የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል የተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የበረሀኛው ጀግና ልጅ ነኝ። ኢትዮጵያ ማለት ለእኛ ቤት የነገራችን ማጠንጠኛ፣ የምኞታችን መዳረሻ፣ የቤተሰባችን አበይት ጉዳይ፣ የአባታችን ማስታወሻ፣ የማትታይ አባ ወራ፣ የጸሎታችን ማሳረጊያ፣ ሀገር ማለት አባታችን፣ አባት ደግሞ ኢትዮጵያ።
የውጭ ሀገር ዜጋ የሆናችሁ የሚዲያ ባለቤቶች፣ የኢትዮጵያ ፓስፖርት የሌላችሁ የሚዲያ ባለቤቶች፣ ስትፈልጉና ሰላም ሲሆን እዚህ ተጫውታችሁ እኛ ችግር ውስጥ ስንገባ ጥላችሁ የምትሄዱበት ሀገር ያላችሁ ሰዎች ትዕግስት እያደረግን ያለነው አውዱን ለማስፋት ነው። በማንኛውም ሰዓት በኢትዮጵያ ሰላምና ሕልውና ላይ ከመጣ አማርኛ ብትናገሩም ኦሮምኛ ብትናገሩም እርምጃ መውሰዳችንን የማይቀር መሆኑን በጥንቃቄ መገንዘብ አስፈላጊ ይሆናል። ሁለት ቤት መጫወት አይቻልም ማለት ነው። እኛ የምንሄድበት ሀገር የለንም። ሀገራችን ይሄ ስለሆነ ሰላም እንፈልጋለን። እስኮርት ያላችሁ ሰዎች በነጻነት ልማታችን፣ ሰላማችን፣ ዲሞክራሲ ካገዛችሁ እሰየው በደስታ። ከዛ ውጭ ግን ለመነገጃ የምትጠቀሙበት ከሆነ በዚህ ሁኔታ በነጻነትና በዲሞክራሲ ስም የሚቀለድ ነገር እንዳልሆነ ታሳቢ ማድረግ ያስፈልጋል። እንደዚህ አይነት ችግሮች አሉ። አሁን ለመያዝ ለመቆጣጠር ሲደረግ ጥረት ግን ዘር ነው የሚሆነው። ሲሰረቅና ሲዘረፍ ለግል ነው። ለዘሩ አንድ ውሃ፣ አንድ ጉድጓድ ውሃ የቆፈረ ሰው የለም። ኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ጥቅም አለ፣ ጥቅም አላችሁ። ያን እያስታረቅን ተከባብረን አብረን እንኖራለን። እኛ የሞራል ልዕልና ያለን ሰዎች ነን። የእውነት የሞራል የፍትህ ልዕልና ስላለን ነው ኦፕሬሽን ያሸነፍነው፣ ወደፊትም እናሸንፈው። ኢትዮጵያ ማለት እኮ እንኳን ደሞዝ ተከፍሎት እንኳን እንትን ኮር እንትን ክፍለ ጦር ተብሎ በክተት አዋጅ አርሶ አደር ሰብስባ ወራሪ ማሸነፍ የቻለች ሀገር ናት። Payroll የሌለው ስም የሌለው ድረስ ተብሎ ማለት ነው። አሁን ያለው formal ሰራዊት ታንክ አለው፣ መድፍ አለው፣ አይኑረው። በክተት አዋጅ ኢትዮጵያ ክብሯን ጠብቃለች፣ ጠብቃለች፣ ትጠብቃለች። ኢትዮጵያን በደንብ ሳትገነዘብ ከሌላው ሀገር ስዕል እየወሰዱ ማየት ስህተት ነው፣ ስህተት ነው። ሶስት አይነት የውጭ ሰዎች አጋጥመው
ወይ ጣጣ! አጣው ፊደል ልክ እንደ ጣ ሆድ ያባውን የሚያወጣ ርዕሱ ነው by the way። በዚህ በኩል ምርጫ መጣ፣ በዚህ በኩል ሸኔ መጣ፣ ዶላር ዋጋው አይን አወጣ፣ ኑሮ እንደሆነ ጣራ ወጣ፣ መብራት ሄዶ ቶሎ አይመጣ፣ ከቧንቧችን ውሃ እንጠጣ፣ ተከብቤ በመላጣ ለመንጃ ፍቃድ ሙስና አምጣ፣ ሴት እንዳልጠብስ መኪና አምጣ። በዚህ ኑሮ በዚህ ጣጣ ጠብሻትስ ምን ላመጣ? ጭራሽ ወልዳ ሸክም ላምጣ። እየነጠርኩ እንዳንበጣ እየዘለልኩ እንደ ፌንጣ በዚህ በኩል እንዳልወጣ ጦርነት ነው ባላማጣ። አክቲቪስቱም አፋ ወጣ አንዳች መፍትሄ ላያመጣ ዘረኝነት ጉዳ መጣ። በጣም በዝቷል የኛ ጣጣ። እንዴት ብዬ ከሀገር ልውጣ? አሁን ራሱ ሽንቴ መጣ።